ሰላም ጤና ይስጥልን የተወዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁ። ይህ ከኢትዮጵያ ቴሌቪዥን በወቅታዊ ጉዳይ ላይ መሰረት አድርገን ውይይት የምናካሄድበት ዝግጅታችን ነው። እንግዲህ በዛሬው ዝግጅታችን በተለይም ደግሞ ባለፉት ዓመታት ማለት ነው የአፍሪካውያን የማይረሳ ትልቅ ታሪክ የሆነው የሩዋንዳ የዘር ማጥፋት ዘመቻን የተመለከተ ነው። እንግዲህ ይህ የዘር ማጥፋት ዘመቻ በተለያዩ ቋንቋዎች ወይ ደግሞ በተለያዩ ሀገራት የተለያየ እንድምታ የተሰጠው ሲዘገብ ቆይቷል። አሁን ላይ ደግሞ በተለይም ደግሞ አንድ ግለሰብ መሰረት አድርጎ የተጻፈ የእንግሊዝኛ መጽሐፍ ነበረ። እንግዲህ ያን መጽሐፍ ወደ ትግርኛና ወደ አማርኛ ቋንቋ የተረጎሙ እንግዶቹ ነው እዚህ የጋበዝኳቸው። እንግዲህ የመጀመሪያው እንግዳዬ መዝሙር ግርማ ይባላል። ከእንግሊዝኛ ወደ አማርኛ የተረጎሙ ማለት ነው። እንዲህ ደግሞ ፍቅሩ አራያ ከእንግሊዝኛ ወደ ትግርኛ የተረጎሙት ሁለት ግለሰቦች ናቸው እዚህ አጠገብ የሚገኙት። ከዚህ ሰዓት ጀምሮ ከእነሱ ጋር ቆይታ አድርጋለሁ። አብራችሁ እንድትሆኑ ከወዲሁ ጋብዛለሁ። እንግዶቼ እንኳን ደህና መጣችሁ።
ደህና ቆየን።
መልካም። ምናልባት ስለ ሩዋንዳ ጄኖሳይድ ወይ ደግሞ የዘር ማጥፋት ዘመቻ የተመለከተ በተለያየ ዓለም መገናኛ ብዙኃን ብዙ ነገር በሰዓቱ ተነግሮ ነበረ። በተለይም ደግሞ መነሻው ብዙዎችን እንዲጠነቀቁ ሊያደርግ የሚችል ጉዳይ እንደሆነ ይነገራል። ነገር ግን እንደው ወደ ዋናው ትልቁ ጉዳያችን ከመግባታችን በፊት እንደው ይህንን መጽሐፍ ወደ አማርኛም ወደ ትግርኛም ለመተርጎም ያነሳሳቸው ዋና ምክንያት ምንድን ነው የሚለው ነገር እስኪ እንጀምር። መዝሙር አንተ ጋር።
እሺ፣ መጽሐፉን መጀመሪያ በ2007 ዓመተ ምህረት ይሆናል ያገኘሁትና ያነበብኩት እና በዚያው አመት ነው ልተረጉመው የቻልኩት ወደ አማርኛ። ለመተርጎም ያነሳሳኝ በኢትዮጵያ የነበረው የፖለቲካ ሁኔታ ሩዋንዳ ከዘር ማጥፋቱ በፊት የነበረችበትን ሁኔታ ይመስላል። ይህም የሆነው ዘር ማጥፋቱ ከመፈጸሙ በፊት ሩዋንዳ በቋንቋ የተከፋፈለች ነበረች። ኢትዮጵያም ውስጥ ተመሳሳይ ነገር ስላለና አንድነታችንን ከሚያጎሉ ነገሮች ይልቅ ልዩነታችንን የሚያራግቡ ሂደቶች ስለነበሩ መጠንቀቅ እንዳለብንና ከሩዋንዳ መማር እንዳለብን ግንዛቤ ስለጨበጥኩ ለዚያ ነው ልተረጉመው የቻልኩት ማለት ነው ወደ አማርኛ።
ያነበብኩት ጊዜ በተመሳሳይ ጊዜ ነበር። በፈረንጅ አቆጣጠር በ2015 አካባቢ ነው። ለመተርጎም የገፋፋኝ ነገር ግን ያ የዘር ነገር ብዙ የጎላ የዘር ሁኔታዎች ባላይም ጥቃቅን ነገሮች ስታይ ግዴታ አይደለም ወደ ትልቅ ነገር እስክትደርስ መጠበቅ ማለት ነው። ስለዚህ ለካ ይሄ እንደ ጨዋታ የሚጀምር ነገር ቀስ ብሎ ወደ ትልቅ ነገር ማደግ ይችላል። ስለዚህ ህዝቡ ከዚህ ነገር መማር ይችላል ከሚል አስተሳሰብ ነው። ደግሞ መጽሐፉን ካነበብኩት በኋላ በጣም ደስ ስላለኝ እኔ ያገኘሁትን እርካታ መንፈሳዊ ሳይዱም ስለ እምነት፣ ሌላ ሰውን ይቅር ስለማለት ብዙ ነገርም ስለነበረው ከትልቅ አርስቱ በታች ያሉ ግን በጣም አስፈላጊ የሆኑ ትናንሽ የሚመስሉ ነገሮች በግልህም ሆነ በ group ይቅርታ ለማለት የምትወስደው የራስህም እንትን አንዳንድ ነገሮችን ስለሚያስመለክት እሱንም ታሳቢ አድርጌ ነው የተረጎምኩት።
መልካም። ምናልባት በዚህ በሩዋንዳ የዘር ማጥፋት ዘመቻ ላይ ቁጥራቸው ከ1 ሚሊዮን የማያንስ ዜጎች ናቸው እንግዲህ በሰዓቱ ህይወታቸውን ያጡት። ምናልባት መነሻው አንዳንዶች ሊያውቁት ይችላሉ፣ ግን ከከተማው ውጭ ያለው ማህበረሰብ በተለይ ደግሞ እንደነዚህ አይነት exposure የሌለው ማህበረሰብ የዚህ የሩዋንዳ ዘር ማጥፋት ግጭት መነሻው እንዴትና ምንድን ነው የሚለው ነገር ላያውቀው ይችላልና እንደው የዚህ የጭፍጨፋው መነሻ በተለይ ከመጽሐፋችሁም ተነስታችሁ ምንድን ነው፣ ለምንድን ነው እንደዚህ አይነት ጭፍጨፋ ሊካሄድ የተደረገበት ምክንያት የሚለው ነገር እስኪ።
እንግዲህ ሩዋንዳ ባለፉት 100 ዓመታት ነው ይሄ ችግር ሊነሳ የቻለው። ከዚያ በፊት በጣም ሰላማዊ የነበረ ህዝብ ነበር። ህዝቡ ሁቱና ቱትሲ በሚል እንዲከፈል ተደረገ። ያንንም መከፋፈል ያመጡት መጀመሪያ ጀርመኖች ጀምረውታል። እነሱ በአንደኛ ዓለም ጦርነት ተሸንፈው ሩዋንዳ ኡሩንዲ የተባለው ለቤልጅየም ሲሰጥ የተረከቡት ቤልጅየማውያን ህዝቡን ሁቱና ቱትሲ በሚል ከፋፈሉት። ያንንም በመታወቂያ ሊለዩት ቻሉ። መታወቂያ ሰጡ። ክፍፍሉ ግልጽ የሆነ የቋንቋ ልዩነት፣ የሃይማኖት ልዩነት ያልነበረውን ህዝብ ለፖለቲካ ወይም ደግሞ ለአገዛዝ እንዲያመቻቸው ነበር የከፈሉት። ያንን የከፈሉትን ህዝብ መጀመሪያ በአመራር፣ በፖለቲካ እና በተለያየ በትምህርት የተሻለ ደረጃ ደርሰው የነበሩትን ቱትሲዎችን አቀረቧቸው። በ1950ዎቹ መጨረሻ ግን ቱትሲዎቹ የሀገራቸውን ነጻነት በሚጠይቁበት ጊዜ ሁቱዎች ፖለቲካ ፓርቲዎችን እንዲያቋቁሙ የተቋቋሙት ፖለቲካ ፓርቲዎች ደግሞ የወጣት ክንፍ እንዲኖራቸውና ቱትሲዎችን እንዲያሳድዱ ተደረገ። ከ1950ዎቹ መጨረሻ ጀምሮ በነበሩት የተወሰኑ አስርተ ዓመታት የቱትሲ ህዝብ ግማሹ ከሀገሩ ውጭ በቡሩንዲም ይሁን በኮንጎም ወይም ደግሞ በዩጋንዳ እንዲሰደድ ተደረገ። ይህ እንግዲህ የፖለቲካ ስርዓቱ የፈጠረው ልዩነትን መሰረት ያደረገ፣ ከዚያ የሁቱ ፖለቲካ ፓርቲዎችም ስልጣን ሲይዙ ከ1960 ጀምሮ ህዝቡን በዚያው ልዩነት መሰረት ከፋፍለው ለመግዛት ፍላጎት ስለነበራቸው የቱትሲ ህዝብ የሚሳደድ ህዝብ ሆነ። የዚህ ነገር ግን ዋናው ምክንያቱ ምንድነው ላልከኝ ጥያቄ የዘር ጥላቻ ነው። የዘር ጥላቻ ከግለሰቦች ጀምሮ በህብረተሰብ ደረጃ አድጎ የፖሊሲ ድጋፍ ሲያገኝ የሚከሰተው ነገር መጨረሻው በዘር መጠፋፋት ይሆናል ማለት ነው እና መነሻው የዘር ጥላቻ ነው። ያ የዘር ጥላቻ በፖሊሲ ያደገ፣ በፖሊሲ ደረጃ ያደገ ስንል የዘር ምጣኔ ጭምር በትምህርት ቤት፣ በስራ ቦታ የዘር ምጣኔ የሚባል አሰራር ተከተለ እና ምክንያቱ ከሞላ ጎደል ይህ ነው ማለት ነው።
ምናልባት ፍቅሩ እንድትገልጽልኝ የምፈልገው ነገር በተለይ ከሚዲያ ሙያተኞች ጋር ተያይዞ እንግዲህ በጣም ትልቅ ችግር እንዲፈጠር ዋነኛ ምክንያት የነበረው በዛን ሰዓት ሚዲያ ነው የነበረው፣ ሚዲያ ማለት ነው። አንዱ ብሔር በአንዱ ብሔር ላይ እንዲነሳ ያደረገበት ሁኔታዎች አሉና ነው ከዚህ ጋር ተያይዞ ምንድን ነው የምጨምረው እስኪ?
አዎ፣ ያ መዘምር ያለው አጀማመር እንደተጠበቀ ሆነው RTLM የምትባል የራዲዮ ጣቢያ፣ የሩዋንዳ official ራዲዮ ጣቢያ ነበረች ያኔ። ይህን ነገር በጣም እንትን ታራግበው ነበር ማለት ነው። ምክንያቱም dehumanize እያደረጉ ቱትሲዎቹን እንዳውም እንደ ሰው ሳይሆን እንደ እባብ ወይም ደግሞ እንደ በረሮ፣ በረሮዎቹን እናጥፋቸው፣ እባቦች ናቸው። የሆነ ቦታ ላይ አንድ እናት፣ ቱትሲ እናት ከልጇ ጋር ካገኛችሁ እናት ግደሏት፣ ግን አንድ ነገር እንዳትረሱ፣ ህፃኑም እባብ እባብ መሆኑ አይቀረውም እና ህፃኑንም ግደሉት፣ በገጀራ ግደሉ ምናምን የሚል ፕሮፓጋንዳ ነበር። ያኛው ፕሮፓጋንዳ የመንግስትም ድጋፍ እንዳለው ስላስመሰለው፣ ህዝቡ ደግሞ የመንግስት ትዕዛዝ የመቀበል እንትን ስለነበረው የሩዋንዳ ህዝብ እንደ normal ነገር አስቦት ይሄን ነገር በመንግስት ደረጃ ተቋቁሞ ኢንተርሃሞ የሚባሉ መንግስት ያደራጃቸው አንዳንድ ወታደር ልትላቸው የማትችል ከጎዳና የተሰባሰቡ ብዙ እንትን ነበሩ።
የሽምቅ ኃይሎች።
የሽምቅ ኃይሎች አይነት፣ አዎ፣ የሰለጠኑ ማለት ነው። ለዚህ ነገር የተዘጋጁ፣ military ውም መጨረሻ ላይ ዋናው military ውም እዛ ተሳትፎበት ብዙ ሰው እንዲያልቅ ሆነዋል ማለት ነው። ስለዚህ እየተሰራበት ነበር ቀስ በቀስ እነኚህ እባቦች ናቸው፣ እነኚህ እንደዚህ ናቸው የሚል ዘር ሙሉ ለማጥቃት የሚያዘጋጅ ነገር ነበረበት ማለት ነው። አንዳንዶቹ የአክስት ልጆች ሆነውም በአባታቸው በኩል ሁቱ ወይም ቱትሲ ብቻ ስለሆኑ እርስ በርሳቸው ጠላት መሆን ችለዋል ማለት ነው። እሱ ብቻ ሳይሆን አንዳንዴ ሁለቱ ላይ የሚሳተፉ ነበሩ። እንደ የመንግስት ትዕዛዝ ወስደውት ጥላቻው ላይ ሲሳተፉ ውለው የራሳቸው የአክስት ልጅ ደግሞ ቤት ደብቀው፣ አንድ መጽሐፉ ላይ የተጠቀሰ አለ። ቤት ተደብቆ እያለ ምን ያያል ደግሞ የአክስቱ ልጅ ያጎቱ ልጆችን ሲገድሉ ውለው ደም ምናምን ልብሱ ላይ ያያል እና አንድ ሰው እንዴት ጥሩና መጥፎ ነገር በአንድ ጊዜ ማድረግ ይችላል የሚል ጥያቄ ይመጣበታል። ያ የተደበቀው የአክስቱ ልጅ ማለት ነው። ስለዚህ ምን ያሳይሃል? አንዳንዶቹ በማይገባቸው መንገድ መንግስት ስላዘዘ ወይም ደግሞ እንደ centralized ስለሆነ ይሄ ነገር በመንግስትም ደረጃ በሚዲያም ደረጃ ይሰበክበት ስለነበር እንደ አንድ normal ነገር አስበው ሌሎችን ሲገል ውሎ ቤተሰቡን የደበቀም ይታያል ማለት ነው። ስለዚህ ይሄ ሚዲያውም ከተሳተፈበት እንደ ትክክል መስሎ ለብዙ የዋህ ወይም ደግሞ innocent የሆኑ ሰዎችም እንደ normal መስሎ ስለሚታያቸው የሚሳተፉም ታያለህ ማለት ነው። ስለዚህ የሚዲያ ተራ በጣም አደገኛ ነው። እንደዚህ ነገር ላይ ሚዲያ ሚዲያ መሆን አለበት፣ ለእውነት መቆም አለበት እንጂ ለአንድ ለተለየ ዘር ቆሞ አንዱን እንደዚህ አድርግ ሌላኛው እንደዚህ ጨፍጭፍ የሚል ከሆነ ብዙ ሳይገባቸው የሚገቡ ሰዎች እንዳሉ ነው የሚያሳይህ ማለት ነው። በጣም አደገኛ ነው።
መልካም። ምናልባት እንደተረዳሁት ከሆነ በተለይ በዋናነት የዚህ የዘር ጭፍጨፋ መነሻ የሆነው አንድ የዘር ጥላቻ መሰረት ያደረገ ነገሮች እንደነበሩ በዛን ሰዓት ነው። ሌላኛው ደግሞ dehumanization ያላችሁትም በጣም ትልቁ ነገር ነው። ማለት ሰው በሰው አምሳል ተፈጥሮ ወይ በፈጣሪ አምሳል ተፈጥሮ ግን እንደ ሰው ያለመቁጠር አይነት ነገር እንደነበረ ነው የተረዳሁት። እና እነዚህ አይነት ነገሮች ከምንድን ነው የሚመነጩት? ለምሳሌ ሰውን እንደ ሰው ያለመቁጠር ወይ ደግሞ ጥላቻን፣ የዘር ጥላቻ እንዲፈጠር የሚያደርገው ነገር ከምንድን ነው መነሻቸው ብላችሁ ታስባላችሁ? ምናልባት ከመጽሐፉም ጋር እያይዛችሁ ሊሆን ይችላል። መዘምር አንተ ጋር ልምጣ።
እንግዲህ ከብዙ ነገር ይመነጫል። ሰውን ለምንድን ነው የምንወደው ወይም ሰውን ለምንድን ነው የምንጠላው? ከአስተዳደጋችን፣ ከቤተሰብ ማለት ነው፣ ወይም ከአካባቢ ወይም ከትምህርት ሊሆን ይችላል። ለምሳሌ ቤተሰብ ውስጥ አባት፣ እናትና ልጆች በብዛት አንድ ሃይማኖት ወይም አንድ ብሔር እንደሚሆኑ ይታሰባል። እንደዚያ ብለን ብናስብ አንድ ቤተሰብ የተቀላቀለ ቤተሰብ እንዳለ ሆኖ ማለት ነው። ቤተሰባችን ውስጥ ስናወራ እንዴት ነው ልጆቻችንን የምናሳድጋቸው? በምን ሁኔታ ነው? ሌላውን በግልጽ እያወገዝንና ሰው እንዳልሆኑ ከኛ እንደሚያንሱ እየገለጽን ነው? ለምሳሌ የባለ ታሪኳ የኢማኪሌ ቤተሰብ ልጆቻቸውን ቱትሲ ናቸው ብለው አይነግሩም። እነዚህ ልጆች ምንድን ነው አስተዳደጋቸው ሩዋንዳውያን ናቸው ተብለው ነው እና አራተኛ ክፍል እስከምትሆን ድረስ ይቺ ልጅ ብሔሯን አታውቅም ነበር። ስለዚህ ቤተሰብ ጥሩ መሰረት ይሆናል። አካባቢውም ጥሩ መሰረት ይሆናል። ምንድን ነው የአካባቢው ህብረተሰብ ልጆችን በሚቀርጽ ጊዜ አንድነታቸውን እንዲያዩ እንጂ ልዩነታቸውን እያጎሉ ሄደው አንዱ ሌላውን እየጠላ እስከ መግደል የሚሄደውን ነገር መኮትኮት የለበትም። ሌላው ደግሞ ትምህርት ነው። የትምህርት ስርዓቱ ካሪኩለሙ ሲቀረጽ አንድነትን፣ አብሮነትን እንዲያጎላ ነው እንጂ ልዩነትን ከሆነ፣ ልዩነትን እንዲያስተናግድ ተደርጎ የሚቀረጽ ከሆነ መጥፎ ነገሮች ይከሰታሉ። ለምሳሌ በየዩኒቨርሲቲው የምናየው ነገር አለ። ሌላም ቦታ አካባቢያቸውን አገራቸውን በደንብ አውቀው ህብረተሰቡ ወገናቸው እንደሆነ ተገንዝበው እንዲሄዱ ከማድረግ ይልቅ አንዱ ሌላውን እንዲጠላ የሚደረግ አሰራር ካለ ይሄ በጣም አደገኛ ነው የሚሆነው እና ምንጩ እንጂ ሰዎች በተፈጥሯችን ጥሩዎች ነን። ኢማኪሌም አናም አና ፍራንክም የጀርመኗ የሚናገሩት ይህን ሰዎች በተፈጥሯችን ጥሩዎች ነን፣ ግን አካባቢያችን፣ ቤተሰባችን፣ ትምህርት ስርዓቱ እኛን መጥፎ ሊያደርገን ይችላል። ፕሮፓጋንዳው እንደተነገረው ፍቅሩ እንዳለው በሬዲዮ የሚገለጸው ፕሮፓጋንዳ ሩዋንዳን በዚያ ፍጥነት፣ በዚያ ቅልጥፍና እና በዚያ መጠን ህዝቡ እንደ ስራ ዘመቻ ወጥቶ 1 ሚሊየን ሰውን ሊገድል የቻለው በሌላ ቴክኖሎጂ አይቻልም ነበር። ጀርመን በ gas chamber ነው የሚያቃጥለው፣ ትልቅ ቤት ውስጥ አድርጎ በኬሚካል ነው የሚያቃጥለው የነበረው አይሁዶችን። ሩዋንዳ በዚያ ፍጥነት ሊያደርግ የቻለው አንደኛ በእነዚህ ምክንያቶች ነው። የዘር ጥላቻውን በደንብ ኮትኩቶ አሳድጎ ከዛ ለመጨረሻው የፍጅት ጊዜ ያዘጋጃል ማለት ነው። ስለዚህ ብዙ ምክንያቶች ይኖሩታል የዘር ጥላቻው ሊያድግ የሚችልበት።
እስኪ
ነው በተለይ ቤተሰብ፣ እኔ እዛ ጋ ነው stress ማደርገው። ቤተሰብ ዋነኛው core፣ የሀገር core ቤተሰብ ነው። ቤተሰብ ውስጥ የሚነገረው የሚወራ ወሬ፣ ልጁ የሚቀረጸው አቀራረጽ በጣም ወሳኝ ነው ማለት ነው። ምክንያቱም ከሌላ የምታገኘው information ሁሉ ጊዜ ከሱ ጋር እያገናዘብክ ስለምትሄድ ኢማኩሊም እሱ ነው ያጋጠማት። በጣም ቢሰማትም አራተኛ ክፍል በአስተማሪ፣ የእሱ አስተማሪ የነበረ ቡሁሮ የሚባል አስተማሪ ነው፣ በዘር እየከፋፈለ ይጠራ ነበር ማለት ነው። ሁቱዎች ተነሱ፣ ቱትሲ ተነሱ፣ ቱዋ የሚባልም ሶስተኛ ብሔር አለ፣ ግን ጥቂት ስለሆኑ ብዙ አልተነሱም እዛ መጽሐፍ ላይ ማለት ነው። ስለዚህ እንደሱ ብሎ ሲጨርስ እሷ አልተነሳችም። ለምንድን ነው ያልተነሳሽ ይላታል ማለት ነው። እኔ አላቅም፣ ከምን እንደሆንሽ አታቂም፣ አላቅም፣ ውጪ፣ ዘርሽን እስክታቂ ድረስ አትመለሽ ወደ class አላትና ሙሉ ቀን ስታለቅስ ነው የዋለችው። ግን እሱ እዛ class ውስጥ የተማረችው ዘረኛ አላደረጋትም። ዋናው ቤት የምታገኘው ትምህርት ስለሆነ ወላጆችህ የሚነግሩህ ነገር፣ እዛ የምታገኘው አስተዳደግ፣ ስለ ፍቅር፣ ስለ ጸሎት፣ ስለ ሁሉ ነገር ያ ጥሩ ጥሩ ነገር ከተነገርክ ቤትህ ያኛው እንደ ሊያሳዝንህ ይችላል እንጂ ማንነትህን ብዙ አይቀይረውም። ዋናው ቤትህ የምታገኘው ከቤትህ ነው የሚጀምረው ስነ ስርዓቱ ማለት ነው። ቤትህ ዘረኛ ሆነ እንትን ከሆንክ ከዛ ያ እንትኑ ይደግፈዋል። እሱን ነው የሚጨምርልህ። ያ ድሮ የተማርከውን ነገር ነው ከቴሌቪዥን፣ ከትምህርት ቤት፣ ከምናምን የምትጨምርለት እንጂ ዋናው አስተዳደግህ ነው። ቤትህ የምታገኘው information እሱ ወሳኝ ነው ማለት ነው። ስለ ዘር ለየት እንዳልክ ወይም እንደምትበልጥ ወይም እንደምታንስ እየተነገረህ ወይም እንደተበደልክ እየተነገረህ ካደግክ ለልጆች በጣም አደገኛ ይሆናል ማለት ነው። ሰለባ ይሆናሉ። የዚህ የዘረኝነት ሰለባ ይሆኑና መጨረሻ ይሄ በሬዲዮ ደረጃ በምናምን ከተነገረ already ዝግጁ ነው፣ ድሮም ዝግጁ ነው የሚቆየው። ያ ዝግጁነቱ ደግሞ በተግባር ያሳያል ማለት ነው። ተግባሩ የመጨረሻ ውጤት ነው እንጂ አጀማመሩ ለረጅም ጊዜ የተሰራበት ነገር ሲሆን ነው ወደዛ ደረጃ የሚደርሰው ማለት ነው። ደረጃዎቹ ቀስ በቀስ እንደ ጨዋታ አስመስለህ፣ እንደ joke አስመስለህ ስለ ሌሎች ዘሮች ስታወራ እንደ ጨዋታ ያስቃል። አሁን ስለ ሌላ ሲያወራ አንድ የሆነ አክቲቪስት ወይም ቴሌቪዥን ላይ ወጥቶ የሆነ መጥፎ ነገር ሲናገር እነሱን ካልነካቸው የእሱ ዘር ከሆንክ ያስቅሃል ማለት ነው። ቀስ በቀስ ግን ምንድነው ያ information ኑ እንደ joke መስሎ የሚመጣው? ሌላኛውን እንድትጠላ፣ ሌላኛውን አብጠልጥለህ እንድታይ፣ እንደማይጠቅም፣ እንደዚህ እንደሆነ፣ እባብ እንደሆነ፣ እሱ ቀስ በቀስ ወደ ሌላ ደረጃ ይደርስና ይሄ መፋጀቱ አንድ የመጨረሻ እንትን ነው እንጂ በውስጥህ አድርገኸዋል ማለት ነው። Already ለመግደል ካሰብክ ካልተሳካልህ ብቻ ሳይሳካልህ ነው የሚቆየው እንጂ ያ ዝግጅቱ አስቀድሞ ነው የሚጠናቀቀው። ለረጅም ጊዜ እንትን የሚፈልግ ነው ማለት ነው። ስለዚህ ከቤት ነው የሚጀምረው፣ ይሄ መጥፎ ትምህርት ከቤት ነው የሚጀምረው እና እዛ ቤት የምንጠቀምበት አያያዝ፣ የምናወራው ወሬ፣ ትምህርት ቤትም አስተማሪዎቹ የሚጠቀሙ አይነት language፣ መዘምር እንዳለውም curriculum ኡም ሲቀረጽ የምትሰጣቸው role ልክ እንደ ስለ እኩልነት ስናወራ የምናደርገው አይነት ማለት ነው። ሴትን መጥፎ role ከሰጠሃት መጽሐፍ ላይ፣ ወንዶችን ደግሞ አንድ የሆነ ጠንካራ role ሰጥተህ ካስተማርካቸው ለልጆቹ እንደሱ አይነት ትምህርት ነው የሚያስተላልፈው መጨረሻ ላይ። ሴቶች እንደዚህ ነው የምትሆኑ፣ ዘርም እንደሱ ነው። አንዱን ዘር የሆነ ደከም ያለ role ከሰጠኸው፣ አንዱን ዘር ደግሞ እንደ ተራ ምሳሌ አስመስለህም የተሻለ role ከሰጠኸው ከዛም እንትን ሊያጠነክረው ይችላል ይሄ ዘረኝነትን ማለት ነው። ቤትም ቢጀምር በኋላ እየጠነከረ ይሄድና አንድ organized የሆነ ነገር ይፈጥራል ማለት ነው።
ምናልባት ከዚህ ጋር ተያይዞ በተለይ እንደዚህ አይነት ድርጊቶች የሚታዩት በብዛት አፍሪካ ላይ ነው። እነዚህ third world countries ከሚባሉት አንድም ቀደም ሲል የጠቀሳችሁት ከቤት ጀምሮ መሰራት ያለበት ስራ ሳይሰራ ሲቀር፣ ሁለትም ካለን ከቴክኖሎጂም ጋር ሊሆን ይችላል፣ ካለን ከእድገታችን ጋር ሊሄድ የሚችሉ ነገሮች አናሳ የመሆን አይነት ነገርም እንደ ምክንያት ሊነሳ ይችላል። ነገር ምክንያቱም የአውሮፓውያኖች እነዚህ developed የምንላቸው ሀገራት እንደነዚህ አይነት ነገሮች የመታየት እድላቸው በጣም ጠባብ ነው። ምናልባት ቀደም ሲል ያነሳችሁት የጀርመን ማየት እንችላለን። ከዛ በኋላ ግን የሌሎች አውሮፓውያን ሀገራት የምንላቸው፣ ሌሎችም ሰለጠኑ የምንላቸው ሀገራት ከዛ benchmark ወይ ተሞክሮ ወስደው ቢያንስ ሰላም የመፍጠር፣ እንደዚህ አይነት ነገር እንዳይፈጠር guaranteed የሆነ environment የፈጠሩበት ሁኔታዎች አሉ። ነገር ግን ወደኛ ወደ አፍሪካ ስንመጣ እንደነዚህ አይነት ነገሮች የመፈጠር እድላቸው በጣም ጠባብ መሆናቸው፣ ይሄ ላለመከሰቱ ምን ዋስትና እንደሌለ አንዳንድ ጊዜ የምናስተውልበት ሁኔታዎች አሉ። እንደው ምናልባት በእናንተ እይታ በአፍሪካ ይሄ የሩዋንዳን genocide ሊመስል የሚችል ነገር ወይ ደግሞ ድርጊት ያያችሁት ነገር ካለ፣ በተለይ ደግሞ አፍሪካ ላይ ማለት ነው። እስኪ እሱን እስኪ።
እንግዲህ የዘር ማጥፋት እንደ ተላላፊ በሽታ ነው። የማኪሌ መጽሐፍም ላይ የሆነ ሌላ ቦታ እንደ ተላላፊ በሽታ ነው። ልክ እንደ ኮሮና ነው፣ የማይቆም አይነት ነው። በሰዓቱ አስፈላጊው ትኩረትና መፍትሄ ካልተሰጠው የትም ቦታ ሊዛመት የሚችል፣ ሊሄድ የሚችል ነገር ነው። ይህንን የሚያመጣው ምንድን ነው? አንዳችን ለሌላችን ያለንን ፍቅር በጥላቻ ስንተካውና ቀደም ብዬም እንዳልኩት ያ በፖሊሲ ደረጃ ሲያድግ ልዩነትን የሚያራግቡ፣ በማንነት ላይ ያተኮሩ አይነት ፖሊሲዎች በሚራመዱበት ጊዜ አንድ ህዝብ ሌላውን ህዝብ ወይም አንድ የህብረተሰብ ክፍል ሌላውን የህብረተሰብ ክፍል ለማጥፋት ወይም ለማጥቃት ይነሳሳል። ይህ በፖለቲካ ፓርቲ ሊሆን ይችላል ወይም በሌላ አደረጃጀት ሊሆን ይችላል። በአፍሪካ ውስጥ በተለያየ ቦታ ምናልባት አነስተኛ ቁጥር ያላቸውን ህብረተሰቦች፣ የተዋጡ ህብረተሰቦችን በማጥቃት ሊሆን ይችላል። ወይም እንደ ዳርፉር አይነቱ ዘር ማጥፋት ሊሆን ይችላል። በብዙ ቦታዎች አሉ። በአፍሪካ ውስጥ በብዙ ቦታዎች የዘር ማጥፋት ችግር አለ። በሌላው ዓለም በአውሮፓም፣ በአርሜኒያ፣ የሚታወቀው ነገር እንዳለ ሆኖ አፍሪካ ውስጥ እንግዲህ ሌላም ዓለም አቀፍ ተጽዕኖዎች ይኖራሉ። የቅኝ ግዛትም ችግር ይኖራል። ውስጥ ደግሞ ያለው አስተዳደር ምናልባት የሀገር ውስጥ ቅኝ ግዛትም አይነት የሚባለው ነገር አንዱ በሌላው ላይ እንዲነሳ ለስልጣን ተብሎ፣ ለኢኮኖሚ ተብሎ ብዙ ውስብስብ ነገሮች ያሉት ነው። ግን መከላከል ይቻላል። መፍትሄዎችን መፈለግ ይቻላል። መነጋገር ይቻላል። የማይቀር ነገር አይደለም። መነጋገር ከተቻለና እንደ ሀገር አብሮ መቆም ከተቻለ መፍትሄ ያለው ችግር ነው። እንደ ማንኛውም ችግር መፍትሄ ያለው ነው። የዘር ማጥፋት አደጋ መፍትሄ ያለው ነው ብዬ ነው የማስበው።
በሚገርም ሁኔታ እሷ አሁን motivational speaker ናት። በተለያየ ቦታ ትሄዳለች እና እሷም እንደሱ አፍሪካ ብቻ ያለ ይመስላት ነበር። Of course አፍሪካ ውስጥ እዚህ ጎረቤታችን ሩቅ ሳንሄድ South Sudan ኑዌር ዲንካ ተባብለው እርስ በርሳቸው ተከፋፍለው ነው የሚፋጁት። ጠቅላይ ፕሬዚደንቱና ምክትሉ ማለት ነው። ከተለያየ ዘር ናቸው። በተመቻቸው ጊዜ ጉዳዩን ያነሱትና እርስ በርሱ ይፋጃል ህዝቡ ማለት ነው። የአንድ አይነት ህዝብ ነው የምናወራው። ግን እሷ ስትዞር አየርላንድ ስትሄድ አንድ ቀን ያገኘችው ነገር ነበር። የሆነ ጥቅስ አየች። ጥቅሱ ምንድን ነው የሚለው? "Catholicism is not a religion, it's a disease that needs to be eradicated" ይላል። ምንድን ነው ይሄ ያለች። እንደሱ ያለ አልመሰላትም ነበር የአውሮፓ ሀገር ውስጥ። ስትጠይቅ ከዚህ ከካቶሊኮቹ ወደ ፕሮቴስታንት ካለፍክ የምትገደልበት ጊዜ ነበር፣ ወይም ደግሞ ፕሮቴስታንቶቹ ወደ ካቶሊክ ያሉበት ዞን ከገቡ የሚገደሉበት ጊዜ ነበር አሏት። ይሄ የዘረኝነት ወይም ደግሞ በሃይማኖት በተለያየ መንገድ ተለያይተህ እርስ በርስህ መፋጀት በተለያዩ ቦታዎች ላይ አሉ። ኤሮፓውያኑ ምናልባት አሁን በኢኮኖሚም በተለያየ መንገድም ትንሽ እንትን ደህና የሆነ system ኡም የዲሞክራሲ system ኡም ትንሽ መልኩ ስለያዘላቸው የተሻለ አካሄድ ይኖራቸው ይሆናል። ሌላ ምክንያት ደግሞ ምን ሆኖ ነው የሚሰማኝ እኔ፣ አንዳንዴ አቅሙም ብቃቱም ስታጣ፣ ያስተዳደሩ ብቃት ሳይኖር ሲቀር በዛው የመደበቅ አዝማሚያም ይኖር ይሆናል። ዘርህን ትሰባስብና እንደዚህ አድርጉ እንደዚህ አድርጉ ብለህ ትልካለህ ማለት ነው። አንተ ደግሞ ትደበቃለህ ማለት ነው። የሚሞተው ህዝቡ ነው። በዘር አናሳስተኸው አንተ ልትደበቅ ትችላለህ። የሚሞተውና የሚያልቀው ግን ህዝቡ ነው ማለት ነው። ስለዚህ ኤሮፓ ሀገርም አለ ማለት ነው። የተለያየ ቦታ ጃፓንም ሄዳ አንድ የሆነ ነገር፣ ጃፓን እንኳን በግላቸው የነበራቸው ቂም ምናምን ፈውስ እንደሆናቸው ነው የነገሯት፣ እዛ ያገኘችው ምስክርነት ማለት ነው። ስለዚህ መጽሐፉን እንትን ልታስተምር ስትሄድ በኤሮፓም በተለያየ ቦታ አግኝተዋለች። ይሄ የዘር ክፍፍል ወይም በሃይማኖት ምናምን ችግር ያለባቸው ቦታዎች ተገኝተዋል ማለት ነው። እዚህ አካባቢያችን ግን South Sudan፣ የተለያዩ ሌላ ቦታዎችም ቀስ በቀስ ወደ ሀገራችንና ወደ እኔ ሀገር፣ አሁን ኤርትራ ሀገሬ ውስጥ ባይኖርም ውጭ ሀገር ያሉ አሁን እንደሱ አይነት ነገሮች አንስተው የሚናገሩና በድፍረት ልዩነታቸውን እንትን የሚያደርጉ ሰዎች ታገኛለህ፣ ወይም የሚያነሳሱ ወይም የሚሞክሩት አይነት፣ አንዳንዴም ተሳክቶላቸው ብዙ ተከታይ እነሱ ጋር እንትን የሚያደርግ ሰው ታገኛለህ ማለት ነው። እንዳለው መዘምር እንዳለው እንደ ኮሮና ነው። አንዴ የሆነ ቦታ ላይ ከገባ እኔ ጋር አይደርስም የምትለው አይነት ነገር አይደለም። ይሄ ዋስትና የለውም። ሁሉ ሰው ጧት ጧት ተነስቶ ከራሱ ጋር promise የሚገባበት ነገር ነው ይሄ። እኔም ይሄ በሽታ እንዳይመለስብኝ፣ ወደ እኔ እንዳይመጣ፣ ሌሎችንም እንትን ማድረግ አለብኝ ብለህ እንትን የምታደርገው ነገር ነው እንጂ የሆነ ዋስትና ያለው ሀገር የለም በዚህ ነገር ማለት ነው።
መልካም። ምናልባት ከዚህ ጋር ተያይዞ እንዳነሳ የፈለግኩት በተለይ በዋናነት ቀደም ሲል ጠቅሳችሁታል። እንደዚህ አይነት ችግሮች ለመነሳታቸው ምክንያት ምናልባት ኮሜዲያኖች እንደ አንድ ምሳሌ እንውሰድ። ኮሜዲያኖች ለስራቸው ግብአት የሚጠቀሙበት የብሔር አንድም ብሔር ሊሆን ይችላል፣ ወይ accent ኡ ሊሆን ይችላል፣ ወይ ንግግር ሊሆን ይችላል፣ ወይ የሆነ ነገሩ ሊሆን ይችላል እና እንደነዚህ ነገር በመጠቀማቸው ለእነሱ ምናልባት ለጊዜው ስራን ፈጥሮላቸው ሊሆን ይችላል፣ ሌላም satisfaction ሊኖረው ይችላል፣ ለ audience ም እንደዛ ማለት ነው። ነገር ግን አሁን እንደነዚህ አይነት ነገሮች ሄዶ ሄዶ ችግር እንደሚፈጥሩ አይተናል። ለምሳሌ ይሄኛው የሩዋንዳው genocide እንደ ማሳያ መውሰድ ስለምንችል፣ ከዛ ባለፈ በተለይ ቋንቋ አጠቃቀም ማለት ነው። ቋንቋ አጠቃቀም ትልቅ side ወይ ደግሞ ተጽዕኖ ሊፈጥር እንደሚችል ማሳያም ነው። ይህን ተከትሎ በተለይ የፌዴራል መንግስት ወደኛ ወደ ኢትዮጵያ እንምጣና ባለፈው ጊዜያት የመከላከያ ሰራዊት ላይ የደረሰ ጥቃት ነበረ። እሱን ተከትሎ ሕግ የማስከበር ስራዎችን ሲሰራ ነበር። አሁን በዚህ ስራ ላይ በተለያዩ አካባቢዎች የሚገኙ የመገናኛ ብዙኃን አውታሮች የሚጠቀሟቸው ቃላቶች በራሱ ህዝብን በትክክለኛ መረጃ እንደመስጠት ህዝብና ህዝብ ሊያጋጩ የሚችሉ አይነት ሀሳቦችን አንዳንዶቹ ለመጥቀስ ለሚዲያም ራሱ ሊበቁ የማይችሉ ግን በድፍረት የሚነሱባቸው ሁኔታዎች አሉና እንደው የቋንቋ አጠቃቀማችን በምን ልክ ነው መሄድ ያለበት የሚለው ነገር እስኪ በተለይ ደግሞ እንደነዚህ አይነት ችግሮች እንዳይፈጥሩ።
እንግዲህ ከቋንቋም በላይ ነው። አንድ ሚዲያ የራሱ የሆነ editorial policy ይኖረዋል፣ የራሱ ዓላማዎች ይኖሩታል። ህዝብን የማስተማር፣ መረጃ የማድረስ ሚና ይኖረዋል። ከዚህ ጋር የሚያያዘው ነገር ምንድን ነው? ፓርቲዎቹ ደግሞ ንብረትነታቸው የማን ነው? ፍልስፍናቸው ምን ይመስላል? ፍልስፍናቸው ቅድም ያልነው ነገር ካለባቸው አንድን ዘር ብቻ ወይም ደግሞ አንዱን የፖለቲካ አመለካከት ብቻ የመደገፍ አዝማሚያ ካላቸው የዚያ ፓርቲ ልሳናት ነው የሚሆኑት። ስለዚህ የፓርቲ ልሳናት የሆኑ በሁሉም በዚህ ቋንቋ ወይ በዚህ ፖለቲካ ፓርቲ የምንላቸው አይደሉም ሚዲያዎች አሉ። እነዚህ ሚዲያዎች ቴሌቪዥን ሊሆኑ ይችላሉ፣ ሬዲዮ ወይም ጋዜጣ ሊሆኑ ይችላሉ። ስለዚህ የሩዋንዳ ኮፒ የሚመስሉ አሉ። RTLM ብለን የገለጽነው የ1000 ተራሮች ድምጽ የተባለው የሚነዛው የዘረኝነት ድምጽ የነበረው፣ ሌሎች ደግሞ ከ20 በላይ ጋዜጦችና መጽሔቶች ህዝቡ እንዲያልቅ ምክንያት የነበሩት፣ በህዝብ መካከል ጥላቻ እንዲፈጠር ምክንያት የነበሩት የእነሱ ኮፒ የሚመስሉ ሚዲያዎች አሉ። ከፍተን ስናይ በጣም የሚያሰቅቅ አይነት መረጃ፣ አንዱን የህብረተሰብ ክፍል የሚፈርጁ አይነት ሚዲያዎች እንዳሉ ግልጽ ነው። ስለዚህ ከቋንቋ አጠቃቀማቸውን በዘለለ ችግር እንዳለ የሚያሳይ ነው። ስለዚህ እነዚያን የሚቆጣጠረውም አካል አደብ ማስገዛት አለበት። ሚዲያም የራሱ የሆነ የሚተዳደርበትን ህግና ደንብ ፍልስፍናውን ጭምር ማየት አለበት። ስለዚህ ስር የሰደደ ችግር ነው በብዙ የሀገራችን ሚዲያዎች ዘንድ ከጋዜጣ እስከ ቴሌቪዥን ባለው።
በነገራችን ላይ ቋንቋ አጠቃቀም ስንል ምናልባት አሁን ግልጽ የሆነ ነገር ነው። በፌዴራል መንግስት በኩል እየተሰጡ ያሉ ነገሮች ያው የህግ የማስከበር ስራ መሰራት አለበት ነው። ምክንያቱም በወንጀል የሚጠረጥራቸው ኃይሎች እንዳሉና እነዛ ወንጀለኞች ደግሞ ለህግ መቅረብ አለባቸው የሚል መነሻ አለ። ይህ መነሻ አንድን ህዝብ attack ለማድረግ ጥቃት እንደመፈጸም አድርገው የሚወስዱ የሚዲያ ተቋማት አሉ ነው የምናያቸው ነገሮች ስለሆነ ነው። ከዚህ አንጻር እንዴት ነው መሆን ያለባቸው የሚለው ነገር እስኪ እናንሳ። አቶ
ምን መሰለህ፣ አንድ ቀላል የሚመስል story ልንገር፣ ግን ትልቅ ትምህርት ስላለው ማለት ነው። ይሄ ሁላችን የምናውቀው እየሰማነው ያደግነው የኤሊና የጥንቸል ውድድር አለ አደለ? ጥንቸሏ confident ስለሆነች፣ over confidence ስለነበራት ተኛችና እሱ ቀድሟት አለፈ የሚለውን ሁላችን እናውቀዋለን። አሁን የተጨመረበት version አለ፣ ግን እኔን ደስ ያለኝ ማለት ነው። ጥንቸሏ ውድድሩ ስላልተመቻት፣ በቃ ችግሯ ስላወቀች ሁለተኛ ጊዜ እንቀዳደም አለችው እና ተቀዳደሙና እንደምታውቀው ችግሯ መተኛቷ ብቻ ነበርና በብዙ ኪሎ ሜትር ቀድማው አንደኛ ወጣች። ኤሊው ደግሞ አልተደሰተም። ውድድሩን አሁንም እስኪ እንድገመው አላትና route ኡን ቀየረው። ስለዚህ ሮጣ ሮጣ ስትሄድ የሆነ ወንዝ ዳርቻ ላይ ደረሰች እና ከዛው ማለፍ አልቻለችም። በኋላ እሱ ዋኝቶ አለፈና አንደኛ ወጣ። መጨረሻ ላይ ግን ምን አደረጉ መሰለ? ሁለቱም አሁን ጓደኛሞች ሆኑ። ሶስት የተወዳድረው አዩት። ያ መሸነፉ ላይ አሸናፊ ስትሆን የምታገኘው እርካታ ያም ያህል አዝናኝ ሆኖ አላገኙትም ማለት ነው። ስለዚህ ምን አደረጉ? አብረን ብንሮጠውስ ይህን ሩጫ ተባባሉና መጀመሪያ መሬት ላይ እሷ ስለ በጣም speed ስላላት አቅፋው ሄደችና እስከ ዳርቻ ደረሰችው። ዳርቻው ላይ ደግሞ እሱ ተሸክሟት ዋኘና አለፈ። አብረው ሲያገኙት እንትኑን የማሸነፍ ስሜቱ በጣም ወደዱትና በጋራ ተደሰቱ ማለት ነው። ለብቻ ብቻ አንዴ ሮጠህ ካለፍክ ሌላኛው አንድ የተሸናፊነት ስሜት ያለው ከተውክ ማለት ነው፣ ሁሉ ጊዜ ሌላ ቀን ምን ላደርግ ነው የሚል ስሜት ስላለው ገና ሙሉ አሸናፊነት ሊሰማህ አይችልም ማለት ነው። ተረዳሃል አባባሌ? ስለዚህ በጋራ ሆነ አንዱ ያለው አንዱም የሌለው ነገር እንዳለ ተስማምተህ አንድ ሀገር ላይ በተለያየ አቅምህ ማለት ነው፣ ከመሬት አቀማመጥ አንጻር ምንም የሆነ ሌላ ችሎታ ያላቸው ህዝቦች ሊኖሩ ይችላሉ። ሌላ ቦታ ላይ ደግሞ የተሻለ በአንድ ነገር የተሻለ ነገር ያላቸው ህዝቦችም ሊኖሩ ይችላሉ። በሀገር ውስጥም ይሁን ከሌላ ሀገርም ያለ ዝምድና ማለት ነው። ገባ? አሁን አንድ ሀገር stable ካልሆነ ለራሱም አይጠቅምም፣ ለመሪዎቹም አይጠቅምም፣ ለጎረቤቱም አይጠቅምም ማለት ነው። ስለዚህ ተጋግዘህ በ win win አይነት እንትን ተጋግዘህ ከሄድክበት ይህን ነገር ብዙ ነገር ልናገኝ እየቻል እርስ በርሳችን በዚህ ነገር እየተጠላለፍን ከሄድን አንዱ አንድ ጊዜ እንደዚህ ይሆናል፣ ሌላ ጊዜ ደግሞ ያኛው እንትን ይሆናል። እርስ በርስ መጠላለፉ አይቆምም ማለት ነው። ያ መጽሐፉ የሚያስተምረን ደግሞ እሱ ነው። አንዳንድ አሁን እኔ ሚዲያዎች ሳያቸው፣ ሚዲያዎች ብቻ ሳይሆኑ የግል ዩቲዩበሮችም ስታያቸው ለገዛ ራሳቸው ጥቅም ብቻ እያሰቡ view ን ብቻ እየቆጠሩ ማለት ነው። ስንት ሰው አየኝ፣ ስንት ሰው አስተያየት ሰጠኝ፣ ስንት ሳንቲም ገባልኝ፣ ይሄን ብቻ እያሰብክ ስለ ሕዝብ በአርአያ ስላሴ የተፈጠረ ሕዝብ እያለቀ በሱ ልትዝናና ወይም ደጋፊ መስለህ ወይም ደግሞ ተቃዋሚ መስለህ ይሄን እያራገብክ ሰው እርስ በርሱን እንዲፋጅ የሚያደርግ የሆነ አይነት ሚዲያ ከየትም ይሁን ከየት በእግዚአብሔርም ይሁን በሰው ሊወገዝ ይገባል ማለት ነው። አውጋዡ ደግሞ ማን ነው መሆን ያለበት? ባለቤቱ ማለቴ አሁን እኔን የሚቀርበኝ አይነት ሰው ሆኖ ዘረኛ ሆኖ ካየሁት እኔ ነኝ መናገር ያለብኝ። ምን ሆነ ነው? እኔን ቢያደንቀኝም፣ የኔን ዘር ቢያደንቅም፣ የኔን ሃይማኖት ቢደግፍም ግን ሌሎቹን እያቋሸሸ ከሆነ ያ የራሱ ሰው ነው መንገር ያለበት። ምክንያቱም ከሌላ ቦታ የሚነግረው ሰው ሁሉ ጊዜ አንድ የዛ የዘረኝነት position ላይ የገባ ሚዲያም ይሁን ሰው ከሌላ ሰው አስተያየት ሊቀበል አይችልም። አስተያየት አይደለም ሊገድለው እየተዘጋጀ ከሆነ እንዴት ነው ከሱ አስተያየት የሚቀበለው? ስለዚህ አስተያየት ማን ነው መስጠት ያለበት? ተምሬያለሁ የሚለው የእሱ ጎን አለ። የአክስቱ ልጅ፣ የወንድሙ ልጅ ምናምን እዛ አካባቢው ያለ ሰው፣ የተማረው ሰው ሁሉ ጊዜ ለትምህርቱ መቆም አለበት። ለእውነት መቆም ካልቻለ የሆነ team ላይ የሆነ ዝም ብለህ እሱ ያ comfort zone ህን ብቻ የምትጠብቅ ከሆነ አደገኛ ነው ማለት ነው። እኔ የኔን ሰዎች እኔ ነው ምክር መስጠት ያለብኝ። እኔን ቢያደንቁኝም ይሄ መጥፎ ነው፣ እንደዚህ ማድረግ የለብንም፣ እውነትን እውነት እንበልና ውሸትን ደግሞ ውሸት ማለት ነው ያለብን ብለን ለእውነት የመቆም እንትን ብንማር እሱ ለብዙ ሰው ይጠቅማል ማለት ነው። ለአካባቢ፣ ለቤተሰብ፣ ለሁሉ ነገር እሱ ነው የሚጠቅመው።
መልካም። ምናልባት አሁን በቅርቡ በሀገራችን ቀደም ሲል ለመግለጽ እንደሞከርኩት የህግ የማስከበር ስራ እየተሰራ እንዳለ ይታወቃል። እሱን ተከትሎ ደግሞ በተለያዩ በተለይ ደግሞ ሰሜን አካባቢ የሚገኙ አካባቢዎችን ላይ የህግ የማስከበር ስራዎች እየተሰሩ ናቸው። ያ ማለት ያው የሚፈለጉት ሰዎች እስኪመጡ ድረስ የሚደረጉ መስዋዕትነቶች ሁሉ እየተከፈሉ እንዳሉ ማየት እንችላለን። ይህን መሰረት አድርጎ ግን ምናልባት በቅርቡም አምኒስቲ ኢንተርናሽናል ያወጣው መረጃ አለ። በተለይም ደግሞ እዛ አካባቢ በተለይ ከጥቃቱ አሁን ማይካድራ ላይ ስለተፈጸመ ነው እየነገርኳቸው ያሉት። ከጥቃቱ ተረፉ ያሉትን ሶስት ሰዎች መሰረት አድርጎ ያመጣው መረጃ አንድ ቡድን በዚህ ማህበረሰብ በአንድ ብሔር ላይ ጥቃት ፈጽሟል የሚል መረጃዎችን አውጥቷል። በተለይ ዛሬና ማነው ትናንት የሚወጣ መረጃ፣ በተለይ ደግሞ የሰብአዊ መብት ኮሚሽን ያወጣው መረጃ ደግሞ ስንመለከት ይሄ ጥቃት ሆን ተብሎ የዘር ማጥፋት መሰረት ያደረገ ጥቃት ነው የሚል፣ ያደረሰው ጥቃትም እንግዲህ በጥናት አረጋገጥኩት እንዳለው ለጊዜው አንድ ቡድን እንደሆነ፣ ይሄም የህወሓት ቡድን እንደሆነ የሚያመላክት መረጃዎቹ ወጥተዋልና እንደው እንደነዚህ አይነት ነገሮች አሁን ቁጥራቸውን ከ600 በላይ ነው። አሁን ምናልባት 1 ሚሊዮን እስኪደርስ አይደለም ማየት ያለብን፣ በዋናነት ደግሞ አንድ ብሔር መሰረት ያደረጉ ጥቃቶች እንደሆነ ነው እንግዲህ የተገለጸ የሚገኘውና ይሄ ወዴት ነው ሊወስድ የሚችለው? ከዚህኛው ለየት የሚያደርገው ምንድን ነው? ምክንያቱም በዚህ መሀል አንድ ብሔር ተጠቃ ማለት ያ ብሔር ደግሞ የመልስ ምት ሊሰጥ ነው ወይ ደግሞ ሌላ ችግር ሊፈጠር ነው። እንደነዚህ አይነት ችግሮች እንዲፈጠሩ እየተደረጉ ያለበት ሁኔታዎች አሉና ከሩዋንዳው genocide ምንድን ነው የሚለየው? ምንስ ነው መማር የምንችለው የሚለው ነገር እስኪ እናንሳ። መዘምር አንተ ጋር።
እንግዲህ የማይካድራው እንደገለጽከው አምኒስቲ ኢንተርናሽናልም ሆነ ብዙዎቹ ዓለም አቀፍ ሚዲያዎች እንደዘገቡት እኔ ዛሬና ትናንት ሰምቻለሁ። በጣም የሚያሰቅቅ ነገር ነው። ይህን ያህል ህዝብ፣ በአንድ ከተማ ላይ ያለ ህዝብ በነዋሪዎቹ ጭምር ነው እርስ በርስ ጥቃትም የተፈጸመው የሚል ነገር ነው የሰማሁት። አስፈላጊው የህግ ሂደት ተጠብቆ እነዚያ ሰዎችን የጨፈጨፉት አካላት ወይም ትዕዛዙን የሰጡት ፍትህ ያገኛሉ ብዬ ተስፋ አደርጋለሁ። ይህ ብቻ ሳይሆን በሀገራችን ባለፉት የተወሰኑ ዓመታት በብዙ ቦታ እንደዚህ አይነት ጥቃቶች ቅድም በየቦታው በብዙሃኖች የተዋጡ ህዝቦች ያልኩት አይነት አገላለጽ ብዙ ጥቃቶች እንሰማለን። በጣም የሚያሰቅቁ አይነት የዘርን መሰረት ያደረጉ፣ ብሔርን መሰረት ያደረጉ ጥቃቶች እንሰማለን። ይህ ችግር ማቆሚያው የት ነው፣ መቼ ነው ብሎ ህዝቡ በጣም በተለያዩ መንገዶች ሲገልጽ ይታያል። እና የሩዋንዳ በ40 ዓመት ውስጥ መጨረሻ ዋናው 1 ሚሊዮን ሰው ያለቀበት ዘር ማጥፋት እስከሚመጣ ድረስ በየጊዜው በሺዎች ሰው ይሞት ነበር። በአሰቃቂ ሁኔታ ሰዎች ይገደሉ ነበር። ከ1994ቱ ጭፍጨፋ በፊት ብዙ ሴቶች፣ በመቶዎች የሚቆጠሩ ሴቶች ከኋላቸው ሲያሳድዷቸው፣ ሊደፍሯቸው የሚፈልጉና ሊገሏቸው የሚፈልጉ ሲያሳድዷቸው በቡድን ወደ ወንዝ፣ ወደ ፏፏቴ በመግባት ራሳቸውን ያጠፉበትም አጋጣሚ አለ። ብዙ የሚሰቀጥጡ አጋጣሚዎች አሉ። ስለዚህ እነዚህ በየቦታው ቦግ ቦግ የሚሉ ዘር ማጥፋቶች በመቶዎች ሰዎች የሚጠቁባቸው ለሌላ ትልቅ ዘር ማጥፋት መነሻ ወይም መንደርደሪያ እንዳይሆኑ አስፈላጊው ጥንቃቄ መደረግ አለበት። ዛሬ ትኩረት ያልሰጠ ነው ወይም ዛሬ በአማራ ላይ ነው ወይም በኦሮሞ ላይ ነው ወይም በትግራይ ላይ ነው የምንለው ጥቃት፣ እንደዚያ ብለን ዝም የምንለው ጥቃት ነገ ሁላችንንም የሚበላ ይሆናል። ልክ አለ በአይሁዶች ላይ ሲመጡ ዝም አልኩ፣ በጀርመኖች ላይ ሲመጡ ዝም አልኩ፣ በፈረንሳዮች ላይ ሲመጡ ዝም አልኩ፣ ወይ በክርስቲያኖች ሲመጡ፣ በሙስሊሞች ላይ ሲመጡ ዝም አልኩ፣ መጨረሻ ላይ ግን እኔ ላይ መጡብኝ እንደሚባለው ማለት ነው። ስለዚህ በጣም መጠነ ሰፊ የሆነ ጥፋት ከማስከተሉ በፊት ሁላችንም ቁጭ ብለን ልንወያይ የምንችልበት ነው። ልዩነታችን 80 በላይ ብሔር ያለበት ሀገር እንዴት አብረን ተቻችለን እንኖራለን የሚለውን መንገድ ካልቀየስ ነው ካሁኑ፣ ይህ የሚያሳየው ብዙ ችግር እንደሚጠብቀን ነው።
ምናልባት ይሄ ግን ከዚሁ ከዘር ማጥፋት ጋር የሚያያዝባቸው ሁኔታዎች ብዙ መለኪያዎች ስላሉ ነው እንድናነሳ የፈለግኩት። ምክንያቱም ብሔርን መሰረት አድርጎ ነው ቀደም ሲልም የሁቱ ቱትሲን ታሪክ እያነሳን የነበረው። አሁንም ብሔርን መሰረት ያደረጉ ጥቃቶች፣ በነገራችን ላይ ይሄ በግልጽ ወጣ እንጂ ቀደም ሲል መዘምርም እንደገለጸው ከኋላ ብዙ ያልተቆጠሩ ያልታዩ ብዙ ጥቃቶች ደርሰዋል። ብሔርን መሰረት ያደረጉ ጥቃቶች ማለት ነው። ይህን የሚያደርሱት ግን የተወሰኑ ኃይሎች ናቸው እና እንደው ከቀደም ሲል መዘምር ሲገልጽ እንደነበረው በተለይ ይሄ የዘር ማጥፋት ወንጀል በእኛ ሀገርም እየታየ ነው ብለን ማለት እንችላለን ወይ? እየታየ ከሆነስ እንዴት ነው መፈታት ያለበት? በተለይ የማይካድራውን መነሻ አድርገን ማለት ነው።
እሱ መረጃ እኮ ትንሽ አጠር ይለኛል። እኔ ብዙ ያልተከታተልኩት ነገር ስላለ፣ ግን ከመጽሐፉ ጋር ሳያይዘው ኢማኩሊ እንዴት ነው የምትገልጸው ይሄን ነገር? መጨረሻ ላይ ህግና በህግ ላይ የቀረቡ ሰዎች አሉ ማለት ነው። መጨረሻ ይሄ ሁሉ ያደረጉ ሰዎች የተገኙት ህግ ላይ ቀርበዋል ማለት ነው። እሱ ያ የህጉና የደንቡ እንትን መንግስት የሚከታተለው ሆኖ እኛ አሁን ይሄ መጽሐፉ ምኑ ላይ ነው የሚያተኩረው መሰለ? አንድ ግለሰብ በግለሰብ ደረጃ ስትይዘው ወይም በ family ደረጃ ከተያዘ አንድ ነገር እሱ ነው መጨረሻ ጤና በዛ ነው። ስለ እንዴት ወደ ጤናማ መንገድ እንሄዳለን የሚለው ጋር አተኩሬ ስናገር እኔ ኢማኩሊ አሁን ምንድን ነው የምታደርገው? መጨረሻ ላይ ይዟት ሲሄድ አንድ የእሷ ቤተሰብ አይነት የምትቆጥረው እና የአንድ እስር ቤት ኃላፊ የነበረ ማለት ነው። ልጆቹ አራት ልጆቹ የሞቱበት፣ ሚስቱ አራት ልጆቹ የሞቱበት፣ እሷ ደግሞ እንዳልነው ቤተሰቧ በሙሉ almost በለው አንድ ወንድሟ ብቻ ነው የቀረውና ሊያሳያት ገዳዩን፣ የእናቷና የአንድ ወንድሟ ገዳይ ሊያሳያት እስር ቤት ሲወስዳት ይቅር ብዬሃለሁ አለችው። ተናደደ የእስር ቤቱ ኃላፊ። ምንድን ነው እያደረግሽ ያለሽው? እኔ ልትሰድቢው ልትመቺው ብዬ ነው ያመጣሁሽ እዚህ፣ አንቺ ደግሞ ምንድን ነው ይሄ ያደረግሽው ሲላት ያለህን ነው የምትሰጠው አለችው። እኔ አሁን ምኑ ላይ አተኩሬ ልናገር፣ የህጉና የደንቡ ነገር የታወቀ ስለሆነ እሱን የሚያካሂዱ ሰዎች ካሉ ደግሞ ምክር የሚያስፈልጋቸው አይመስለኝም። አሁን it's too late፣ ያደረጉትን ስላደረጉ አሁንም በእኛ ምክር የሚቆሙ አይመስለኝም። ግን ዋናው አሁን የተጎዱትን ወንድሙ የሞተበት፣ እህቱ የሞተችበት እና በዛው አላማ ደግሞ እሱንም የእሱ እንትን ደሙን ሊያስመልስ ሌላ ሰው መግደል የሚፈልግን እሱን ነው መምከር የምፈልገው እኔ። ምክንያቱም ይሄ ነገር አይቆምም። ሌላ ሰው ስለገደልክ ያንተ ቤተሰብ ይመለሳል ማለት አይደለም። ደግሞም ለ generation ኑ የሚተርፍ ነገር ከማድረግ ያ የታሰበው ነገር ተቋጭቶ እንዲቀር ይሄ ኢማኩሊ የወሰደችው እንትን መውሰድ አለብን ነው የምለው እኔ። ይቅርታ በማድረግ ራሷንና ሌሎችን ምሳሌ የሚሆን ነገር ነው የወሰደችው።
በነገራችን ላይ እዚህ ላይ ማለት አንዱ ብሔር ከአንዱ ብሔር ጋር አይደለም፣ አንድ ቡድን ነው attack እያደረገ ያለው፣ ጥቃቱን እየፈጸመ ያለው ቡድን ማለት ምን አለ መሰላችሁ፣ አሁን በነገራችን ላይ ይህን ችግር እየፈጠረ ያለው እንደው እንደ ሀገርም አሉ ለሚባሉ ችግሮች መንግስትም እየፈረጀ ያለው የአንድ ቡድን ነው እንጂ አጠቃላይ የዛን ድርጅት structure አይደለም ወይም እስከታች ያሉ መዋቅር አይደለም እያለው። የተወሰኑ ቡድኖች ግን እንደነዚህ አይነት ችግሮች እንዲፈጠሩ ይፈልጓሉ፣ ለራሳቸው ፖለቲካ ፍጆታ ሲባል ማለት ነው። ለራሳቸው ፖለቲካ ፍጆታ ሲባል የሚፈጥሩት ችግር በህዝቡ ላይ ሌላ ችግር እየፈጠረ ነው ያለው ነው። ከዚህ አንጻር አሁን ማይካድራ ላይ የተፈጸመው ችግር የፈጠረው የተወሰነ ቡድን ነው። የተወሰነ ቡድን ፈጠረው እንጂ ብሔር አንዱ ብሔር አንዱ ላይ አንደኛው ብሔር ላይ ፈጠራል። እንደውም በሚገርም ሁኔታ እንደው የዛሬ አይታችሁት ከሆነ የ Human Rights ያወጣው መግለጫ እንደውም ከለላ ሲያደርጉላቸው ነበረ። ህዝቡ ነው፣ ህዝቡ ለህዝቡ civilian ኦቹ አንዱ ለአንዱ ብሔር ከለላ ሲያደርግ ነበር። ነገር ግን የኛው ቡድን ነበር attack ሲያደርግ የነበረው የሚለው ነገር አብረን እየው ለማለት ፈልጌ ነው።
አዎ፣ ግን ብሎ ብሎ ቂም ውስጥ ለማስገባት እኮ ነው። ቡድን ይሁን ወይም የሆነ አካል ይሁን መጨረሻ አላማው ምንድን ነው የሚሆነው መሰለህ? አንተን ገፋፍቶ ቢያስገድልህ መጨረሻ ላይ ምንድን ነው አንድ የሆነ ተቀያሚ አካል ይቀራል ማለት ነው። ገባህ አባባሌ? ተራ ህዝቡ እኮ አብዛኛው ሰው እንደዚህ ብሎ ወደ ፖለቲካ direct ገብቶ ያ ዋናው የሚያደርገውን ሰው ሊያገኝ ሊቸግረው ይችላል። ያ ተራ እንትን የአብዛኛው ህዝቡ average የሆነ ህዝቡ ማለት ነው። ስለዚህ እዛ ላይ ወርደን ስንናገር አሁን ያ የይቅርታ መንፈሱ message በጣም አስፈላጊ ነው ማለት ነው። አንድ አካል የተጎዳ አካል ኢማኩሌ የወሰደችውን ያህል እንትን የቁርጠኝነት ይቅርታ ለማለት የወሰደችው ቁርጠኝነት በጣም አስፈላጊ ነው ብዬ ነው ማምነው። እሱ አንድ ሰው የራሱን ማለት ነው የሆነ ሰው የራሱን ይቅርታ ለማድረግ ከተዘጋጀ ከብዙ መጥፎ ነገሮች ሊድን ይችላል ማለት ነው። ኢማኩሌ መጀመሪያ ይቅርታ ስትል እንደ ማትረባ የሚያዩት የራሷ ወገኖች ነበሩ። ምነው ይሄ ሁሉ ሰው ተገድሎ አንቺ ይቅርታ ለማድረግ ምንድነው እንትን ንቀት ነው ወይስ ወንድሞቻችን ያለመውደድ ነው ወይ ቤተሰብሽን ስለምትንቂ ነው ምናምን ተብላለች በዛ ጊዜ። ከዛ በኋላ ግን ከ10 ዓመት በኋላ አንዳንዶቹ የመጡ በጣም ጥሩ ውሳኔ ነው የወሰንሽው፣ እኛ ይሄ ያለፈ 10 ዓመት ከዛ ቤተሰቦቻችን ከሞቱት በላይ ስቃይና መከራ አሳልፈናል አሉ። ያ ቂሙ እንትን አስሯቸው አሁንም ልንገል ነው በሚል ስሜት ያሳለፉት መጥፎ ጊዜ እሱ ይብስ ነበር ከዛ ከመጀመሪያው ካጋጠመቸው genocide ማለት ነው። ስለዚህ ያ የቂሙ እስረኛ ላለመሆን ቢመርጡ እመክራለሁ እኔ። እንደሱ አይነት ስሜት ላይ ያሉት የተለያዩ ኬትም የሆኑ ኬትም በዚህ ሰለባ የሆኑ አስቦ ያደረገው አስቦ ስላደረገው አሁን ተናግረህ የምታደርገው ነገር የለም። ያ ምንም ማያቅ innocent ህዝብ ግን በዚህ ላይ በተለያየ ምክንያት ተገፋፍቶ የገባበት ከቂም ነፃ ሆኖ በሚመጣው ልክ ያወራነው ተረት ማለት ነው። አብረህ ከሰራህ ውድድር ከሆነ ብታሸንፍም ብትሸነፍም ሁል ጊዜ ምንድን ነው ስሜቱ የተሟላ አይደለም። ሁል ጊዜ ካሸነፍክ ሌላ ቀን እሱ እንዴት ሲደሰት እንዴት ላየው ነው የሚል ስሜቱ አለ ተወዳዳሪ ስለሆነ። ግን ይሄ የአብሮነት ስሜት አንተ ተጎድተህ ያለህም ለሌላ የሚጠቅም ሀሳብ ማሰብ ላይ recover ካደረግን እሱ በጣም ጠቃሚና ለህብረተሰቡ በጋራ ወደ future የመሄድ እንትን ይሰጠዋል የሚል ሀሳብ አለኝ።
ጥሩ። ምናልባት ቀደም ሲል አንስታችሁታል። በተለይ ይሄ የሩዋንዳ genocide በዋናነት እንዲነሳ የሆነበትም ከላይ ያሉ የሚያዟቸው አሉ፣ ታች ላሉት ማለት ነው፣ እና ያን ትእዛዝ ተቀብሎ ወደ ተግባር የሚገቡ ኃይሎችም እንደነበሩ እንግዲህ ለመግለጽ ሞክረናል። አሁን ላይም በሀገራችን እንደዚህ ነገሮች ይታያሉ። ሚዲያን የተቆጣጠሩ ወይ ደግሞ ፖለቲካውን እየመሩ ያሉ ኃይሎች ባላቸው resource ተጠቅመው ህዝቡ እንዲነሳሳ ወደ ግጭት እንዲገባ የማድረግ ስራዎችም እየተሰሩ እንደሆኑ ማንሳት እንችላለን። ለዚህ እንደማሳያ ከ2 ቀናት በፊት እንደዚህ የተነሱ አሉ። በተለይም ደግሞ በሰሜኑ የሀገራችን አካባቢ የሚገኙ ቀደም ሲል የጠቀስኩት ቡድን አመራሮች ግጭት ሊዳርጉ የሚችሉ ሰውን ወደ አሁን ቀደም ሲል ስናነሳው ወደ ነበረው የዘር ማጥፋት ወንጀል እንዲገባ ማድረግ የሚችሉ ባለ መሳሪያ እንኳን ቢያልቅብህ በጩቤም በገጀራም በምንም ባገኘው የመከላከል ስራ ይሰራል የሚል ሀሳቦች የሚሰጡ ኃይሎች አሉ እና እንደነዚህ አይነት ኃይሎች ምንድን ነው ultimate goal ኣቸው? ለምንስ ነው እንደዚህ የሚሉት? እንዴትስ ነው መገራት ያለባቸው የሚለው ነገር እስኪ እናንሳ።
ያው እንግዲህ አሁን እየተነጋገርንበት ያለነው ነገር አሁን እየተከሰተ ያለ ነገር ነው። የተለያዩ እይታዎች ሊኖሩ ይችላሉ። ቢቻል ቢቻል በመነጋገር መፍታት ጥሩ ነው።
ግን መነሻ ሊሆን ይችላል። በነገራችን ላይ እነዚህ አሁን በጩቤም በገጀራም ባለ ነገር
ህብረተሰብን ማዘዝ ልክ ህብረተሰብ ሌላውን እንዲያጠቃ በገጀራም በተገኘው ነገር ብሎ ማዘዝ መጨረሻው ጥሩ አይመስለኝም። ሩዋንዳም ላይ እንዳየነው ከዚያ ጋር ማያያዝ ከተቻለ እንደ ስራ ዘመቻ ሁሉም ወጥቶ እንዲያጠቃ የተባለው አካሄድ አልሰራም። ስለዚህ ወጥታችሁ በተቻላችሁ መሳሪያ ተፋለሙ ወይም ጥቃት ፈጽሙ የሚለውን ነገር እኔ በግሌ አልቀበለውም። የሚያዋጣም ነው ብዬ አላስብም። መጀመሪያ ቢቻል መነጋገር ነው፣ ያለዚያ ሌላ መፍትሄ መፈለግ ነው እንጂ ህዝብ አስበው እንዴት አድርጎ ነው አንድ ህብረተሰብ ሙሉ ሊጋፈጥ የሚችለውና ወደ ጦርነት ሊሄድ የሚችለው? እና የሚያስኬድ ነገር አልመሰለኝም።
እንዴት ነው አሁን መገራት ያለባቸው የሚለው ነገር እስኪነሳ፣ መገራት ነሰንስ ያው ችግሩ already እንደ አዋጅ ማለት እንችላለን። ሚዲያን ተጠቅሞ እንደዚህ አይነት ሀሳብ ማራመድ ማለት already እንዲደረግ እንፈልጋለን እንደማለት ነው። እንዴት ነው የሚፈልጉት ነገር እሱ ነው ማለት ነው። መዳረሻቸው የመጨረሻ ultimate goal ኣቸው ይሄ ነገር እንዲፈጠር ይፈልጋሉ ማለት ነው። አሁን መሳሪያም ካለቀ ነው እንግዲህ፣ መሳሪያም ካለቀ ባለህ ነገር ተጠቅመህ ወደ እንትን መግባት አለብህ የሚል ሀሳቦች ነው እየተነሱ ያሉት እና ይሄ እንዴት ሊገራ ይችላል የሚለውን ብናነሳ ምናልባት ፍቅሩ ልታገኝ ይችላል።
የሆነ አይነት የጥላቻ አነጋገር አደገኛ ነው። ምክንያቱ የተለያየ ሊሆን ይችላል። የሆነ የጥላቻ ማንን ነው የሚጠቅመው ነው ደግሞ መጨረሻ ላይ ልክ እንደ ዩቱቡ እንዳልነው ተናጋሪው የሆነ target ስላለው አንድ የሆነ ሳንቲም መሰብሰብ የፈለገ YouTuber አሁን የፈለገውን ቢናገር ቢሳደብ እሱ የራሱ ማንነት ነው። እኔ እሱን ሳይሆን ማንን ነው መምከር የምፈልገው? ህዝቡን ነው። ለምንድን ነው የሚከታተለው እንደዚህ አይነት ብዬ ነበር በትግርኛ ቃለ መጠይቃችን። ተናጋሪዎቹ ብቻ ሳይሆን follower እነሱን የሚከተሉትንም ለምንድን ነው ይህን ያህል ሰው የሚከተለው? ወይም ደግሞ አንድ ሰው እኔ ሰድቦኛል ብዬ እሱን መልስ ከሰጠሁት ሳንቲም የሰጠሁት ነው ማለት ነው። ላይ የሰደብከኝን አመሰግናለሁ ብለህ ሳንቲም እየሰጠኸው ነው ማለት ነው። ሌሎችም የእኔ followers ም የጋበዝኩለት ነው። እናንተም እዩት እስኪ ኑ ብዬ ብዙ የእኔ ጓደኞች አምጥቼ በገንዘብ የመታ ነው ሰውየውን ማለት ነው። አይዞህ እንደማለት ይቆጠራል ይሄ። ስለዚህ አንዴ እንደሱ አይነት ምርጫ የወሰደን ሰው ምክሩም አይጠቅምም። አስቀድሜ እንዳልኩት እንደሱ አይነት መንገድ ከመረጠ አንድ ሰው እንደ አላማ ይዞት ደግሞ ለረጅም ጊዜ ከሄደበት መንገድ በእኔ ምክር ወይም በሆነ ሰው ምክር የሚመለስ አይደለም። የሚመከረው የትኛው ነው? Innocent ህዝቡ ነው። አሁንም ለማን ነው የሚጠቅመው? እኔ የምወስደው decision የሆነ ነገር እንደዚህ በል ከተባልኩኝ ወይም ደግሞ እንደዚህ አድርግ ወይም ደግሞ እንደዚህ ስራ ከተባልኩኝ መጀመሪያ ለማን ነው የሚጠቅመው? ይሄ ለልጆቼ ይጠቅማል፣ ለእኔ ይጠቅማል፣ ለከተማዬ ነው የሚጠቅመው፣ ለማን ነው የሚጠቅመው የሚለው የራስህን ጥያቄ መጠየቅ አለብህ ማለት ነው። ይሄ እነኝህን አይነት subjective ጥያቄዎችን መጠየቅ ከቻለ አንድ ሰው መልሱ ራሱ ያገኘዋል ማለት ነው። እኔ እንደዚህ አድርግ፣ እንደዛ አድርግ፣ ያኛውን ይሄኛውን እንደዚህ ማለት ሳይሆን የሆነ ሰው መጀመሪያ የሆነ የሚያደርገውን ነገር ከህሊናው ጋር የሚጻረር ነገር ከሆነ ራሱን መጠየቅ፣ ቆም ብሎ ራሱን መጠየቅ አለበት ማለት ነው። ይሄ የታዘዝኩት ያ ያዘዘህ የራሱ ዓላማ ሊኖረው ይችላል፣ የራሱ ግብ ሊኖረው ይችላል። አውቆ እያደረገው ስላለ ደግሞ ብትመክረውም ባትመክረውም የሚጠቅመው ነገር የለም። የሚመከረው innocent ህዝቡ ነው። ስለዚህ ለምንድን ነው እንደሱ እንድታደርግ የምትጠየቀው ነው ጥያቄው። የሆነ ሰው ደግሞ የራሱ መልስ ያገኛል ማለት ነው። ስለዚህ የሚጠቅም ሆኖ ከታየው፣ የሚጠቅም ሆኖ የሚታየው ግን አይመስለኝም። እኔ የሆነ እንደሱ አይነት ቆም ብሎ ከስሜት ወጣ ብለህ subjective ጥያቄዎች ለገዛ ራስህ መጠየቅ ከተቻለ በእንደዚህ ጥሩ ውሳኔዎች ላይ መድረስ የምንችል ይመስለኛል። የብዙ ሰዎች ጥሩ ውሳኔዎች ስብስብ ደግሞ ሀገርን ጥሩ ጎዳና ሊያስኬዳት እንደሚችል ነው የሚገባኝ።
ምናልባት የምትጨምሪው ነገር አለ?
ያው ገልጾታል፣ ፍቅሩ በትክክል ገልጾታል። ያው ህብረተሰቡ ይህን ነገር እንደማይቀበለው የሰላምን መንገድ እንደሚመርጥ ነው ባጭሩ ለመናገር የምፈልገው።
መልካም ነው። በመጨረሻ እንደው ማጠቃለያ እንዲሆነን በተለይም ደግሞ አሁን የእናንተ መጽሐፍ የመተርጎም ዋናው ዓላማ ያው ቀደም ሲል እንደገለጻችሁልኝ ከሆነ ከዛ መማር የሚችል ማህበረሰብ አለን ነው ባጭሩ፣ ኢትዮጵያንም ጨምሮ ማለት ሌሎችም የአፍሪካ ሀገራትን ማንሳት እንችላለን። ቀደም ሲል እንደጠቀሳችሁም ሌሎች የዓለም ሀገራትን ማንሳት እንችላለን። ነገር ግን አሁን ምናልባት እኔም ስለሚያሳስበኝ ጉዳዩ ማለት ነው፣ አሁን የህግ የማስከበር ስራ እየተሰራ ነው በመንግስት በኩል፣ በተለይ መቀሌ አካባቢ አሁን እርምጃ ለመውሰድ በዝግጅት ላይ እንዳለም ይታወቃል። ምክንያቱም ይህ የህግ የማስከበር ስራ የህግ የበላይነትን ለማረጋገጥ እንደሆነ በተደጋጋሚ ይነገራልና እዚህ ላይ ምንም እንትን የሚያስፈልገው ነገር ስላልሆነ ምንም መናገር አልፈልግም። ይሄ የህግ ማስከበር ስራ ሲሰራ ግን ዜጎች እንዳይጠቁ ደግሞ መንግስት የተለያዩ ውሳኔዎችን አሳልፏል። ምናልባት ከአሁን በፊት የ72 ሰዓታትን እድል ሰጥቶ ነበረ እዛ አካባቢ ላሉት ልዩ ኃይሎች ምንበላቸው የሚሊሻዎችም ሌሎችም even ይህን ጥፋት አጥፍቷል ተብለው የተጠረጠሩት ወደ ህግ እንዲቀርቡ እጃቸው እንዲሰጡም ጥሪ አቅርቧል። በድጋሚ ደግሞ አሁን የ72 ሰዓታትም ሰጥቷል። ይህ 72 ሰዓታት already አልፏል አሁን እና እስካሁን ግን ምንም የተደረገ ነገር የለም። ስለዚህ አሁን በዚህ አጋጣሚ ህብረተሰቡ በተለይ ቀደም ሲል የጠቀስናቸው ያነሳናቸው አሉ፣ ውጣ፣ እንደዚህ አድርግ፣ እንደዚህ አድርግ የሚባል ከሆነ የህብረተሰቡ እንደዚህ የሚሰማ ከሆነ ወደ ተግባር ቢገባ የለየለት ችግር ውስጥ ሊገባ እንደሚችል ይታወቃል። እሱ ብቻ አይደለም፣ መንግስት በአንድም በሌላ መንገድ መንግስት ብቻ የህዝብ ሀብት በተለያየ አጋጣሚ በሌለ ሀብት የተገነቡ የተለያዩ የመሰረተ ልማት ግንባታዎች አሉ። እነሱም ዶግ አመድ የሚሆኑበት ሁኔታዎች ሊኖሩ ይችላሉ። ምክንያቱም እስከ መጨረሻው ከተሄደ ላለመደረጋቸውን ዋስትና ስለሌለና እንደነዚህ አይነት ነገሮች እንዳይፈጠሩ መንግስትም እንደ መንግስት ማድረግ ያለበት ካለ፣ ህዝቡ በተለይ ደግሞ በመሀል ይህ civilian ኑ ራሱን ከእንደዚህ አይነት አደጋ እንዲወጣ ምንድን ነው ማድረግ ያለበት የሚለው ነገር በመጨረሻ እናንሳና ዝግጅታችን እናጠናቅቅ።
ያው እንግዲህ እኛ እዚህ የተጋበዝነው የሩዋንዳን ዘር ማጥፋት እንደገለጽከው አውዳሚነት እና ከዚያም መጨረሻ ህዝቡ ያንን ችግር አልፎ እንዴት በእርቅ ጎዳና ሊሄድ እንደቻለ የሚያስገነዝብ መጽሐፍ ስለተረጎምን ነው። አብዛኛው የምንናገረው የዚያን መንፈስ በጠበቀ መልኩ መሆን አለበት። በሀገራችን አሁን በወቅታዊ ሁኔታ እንደምናየው ህግ የማስከበር ስራ ላይ ይገኛል መንግስት። የብዙዎችም አይን እዚያ ላይ ነው እና ይህ ህግ የማስከበር ስራ በታሰበው መጠንና መጠነኛው ትንሽ ወይም ምንም ጉዳት ባደረሰ መልኩ ቢያልቅ ቢጠናቀቅ እና ህዝባችን ሌላ ብዙ ጦርነት ያለፈ ህዝብ ስለሆነ ሌላ ችግር፣ ሌላ መከራ፣ ሌላ ስደት፣ ሌላ ጥላቻ ማትረፍ የለበትም። በአጭር ጊዜ እና በጉዳት ባላደረሰ ሁኔታ እንዲጠናቀቅ ተስፋ አደርጋለሁ። ይህንንም ደግሞ ያመጣው የዘር ጥላቻና በዘር በብሔር የመከፋፈልና ያን እዚያ ላይ ትኩረት ያደረገ ፖሊሲ የራሱ የሆነ ትልቅ ጉዳት ስላለው እሱ መቋጫ እንዲበጅለት እመኛለሁ እና እንደዚህ አይነት ጦርነት፣ የእርስ በርስ ችግሮች፣ ዘርን መሰረት ያደረጉ ችግሮች መጨረሻቸው እንዲመጣ ተስፋ አደርጋለሁ። እኔ በግሌ ይህንን ነው የምመኘው።
እሺ እሺ።
ይሄ ውጊያ በጣም መጥፎ የሚያደርገው አሸናፊም ተሸናፊም
በነገራችን ላይ ህግ የማስከበር ነው በለው መንግስት በዛ ነው።
በዛም ሆኖ በዚህ ሁለት ወንድማሞች ማለቴ አሸናፊም ተሸናፊም የሌለበት እንትን በመሆኑ ነው። መጽሐፉም ልክ መዘምር እንዳለው ከሱ አልፎ በ peace and reconciliation መጨረሻ ላይ በግለሰቦች በተለይ በ family ደረጃ ምን ነው መሆን ያለበትን ነው የተሻለ የሚያሳየው ማለት ነው። እንደዚህ እሷ ያጋጠማት አይነት አደገኛ እልቂትም አጋጥሞ እንደሱ እንደማያጋጥም እርግጠኛ ነኝ። እግዚአብሔር ይረዳናል። የወደመው ወድመዋል። እንግዲህ አሁን የሆነ በሰላም ይጠናቀቃል ብዬ አስባለሁ። ከዛም በኋላ እሱ ብቻ ሳይሆን ከህንፃዎቹ በላይ ሰዎቹ፣ ከሰዎቹ በላይ ደግሞ ያ የተሰበረ ልብ፣ እርስ በርሱ የተጣላ እንትን ካለ እሱ እንዴት እንደሚስተካከል፣ ያ የህግ ማስከበሩ አስቀድሜ እንደነገርኩ ለመንግስትና ለመንግስት እንትን የሚመለከት ሆነው በ community ው ውስጥ ግን ይሄ መጽሐፍ ምን አይነት information ነው ያለው? ባለፈው ነገር እንትን እያደርግ grudge ወይም ደግሞ ቂም ይዘህ ለሌሎች ሰው ስለ መጉዳት ማሰብ ሳይሆን ይሄ ይቅር ብለህ ወደ ፊት ስለምታደርገው እርምጃዎች ነው የሚያስታውሰው። እና ከኢማኩሊ እሱን ተምረን በይቅር መባባል ለሁላችንም የሚሻለን እሱ ነው ማለት ነው። ኢትዮጵያ ሰላም ካላገኘች እኛ ሰላም ልናገኛለን ብዬ ላስብ አልችልም ማለት ነው። ኢትዮጵያ ብቻ ሳይሆን ሶማሊያ፣ የተለያዩ ደቡብ ሱዳን፣ ይሄ ቀጠና በሙሉ ሰላም ካገኘ ነው ሁላችን በሰላም ወደዚህ ወደዛ ማለት የምንችለው። እና ኢትዮጵያ ቶሎ ብላ ወደ ነበረችው የወንድማማችነት ስሜት፣ ወደ ፍቅር፣ በተለያየ መንገድ የተዘራ ነገሮች፣ የዘር ምናምን ነገሮች እሱ ሰላም ሆኖ የሃይማኖት የመለያየት፣ እርስ በርስ የመጥላላትና እንትን የማድረግ ነገሮች ተስተካክለውልን ሰላም እንዲሆንና እርስ በርሳችን በይቅርታና በፍቅር የምንኖርበት ጊዜን ነው የሚያስተምረንና እሱ እንዲሆንልን ነው የሚመኘው።
መልካም፣ በጣም አድርጌ ነው የማመሰግነው። መዘምር ግርማ የሁቱ ቱትሲን መጽሐፍ ወደ አማርኛ የተረጎመ፣ እንዲሁም ደግሞ ፍቅሩ አርአያ የሁቱ ቱትሲን መጽሐፍ ከእንግሊዝኛ ወደ ትግርኛ የተረጎመ ማለት ነው። እዚህ ስቱዲዮ ተገኝታችሁ በተለይ ከመጽሐፉ ሕዝብ መውሰድ ያለበትን ተሞክሮ እና ራሱን እንዴት መከላከል እንዳለበት፣ በተለይ ወደ ግጭት ሊወስዱ የሚችሉ ነገሮች ምንና እንዴት እንደሆነና ከዛም እንዴት መቆጠብ እንደሚቻል ላስተላልፋችሁልኝ መልእክት በጣም አድርጌ ነው የማመሰግነው። ለነበረን ቆይታ አመሰግናለሁ። መልካም ጊዜ ይሁንላችሁ።
እኛም እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ወቅታዊ ጉዳይን መሰረት አድርገን፣ በተለይም ደግሞ የሩዋንዳውን የዘር ማጥፋት ወንጀል መሰረት አድርገን፣ በተለይም ደግሞ በሀገራችን ያለው አሁን ላይ ያንዣበበውን ችግር ከዛ ለመውጣት ምን መደረግ አለበት የሚለው ከመጽሐፉ ተነስተው ተሞክሯቸውን ያካፍሉን የመጽሐፉ ተርጓሚዎችን እያመሰገንኩኝ፣ እንግዲህ ለዛሬ ያስኩት ፕሮግራም የተከታተላችሁትን ይመስል ነበር። በመስተንግዶ አብሬያችሁ ቆይታ ያደረግኩት እኔ ቴዎድሮስ አለማየሁ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ለነበረን ቆይታ አመሰግናለሁ። መልካም ጊዜ ይሁንላችሁ።